ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? በዛሬው ዕለት ደግሞ 727 ካሬ ጠቅላላ ስፋት የሆነውን ይህንን የቆየ ቪላ ቤት በቦሌ ለአየር መንገዱ ቀረብ ባለ ቦታ አካባቢ ታገኛላችሁ። በተለይም አፓርትመንት ለመስራት መሬቱን ለምትፈልጉ በጣም አሪፍ ቦታ ላይ ከመንገድ አጠገብ ይገኛል። ቦሌ እንግዲህ በተለይም ለአየር መንገዱ ቀረብ ያሉ ቦታዎች ውድ ከሚባሉ ቦታዎች በከተማችን አንዱ ነው። ስለዚህ ይህንን በቦሌ በተለይ በዋናው የአፍሪካ ጎዳና መንገድ ገንጠል ብለን ለአየር መንገዱም ቀረብ ብሎ የሚገኝ ቦታ ነው። እንደዚህ አይነት ትልቅ ቦታ ደግሞ ለአፓርትመንቶች፣ ለቢሮ ፎቆች፣ ለተለያዩ ሁኔታዎች በጣም ተፈላጊ ናቸው። በእርግጥ በዋናው መንገድ ላይ አይደለም፣ ከዋናው መንገድ ወደ ውስጥ የሚገባ ነው በመጠኑ። ስለዚህ በተለይ ለአፓርትመንት የመኖሪያነት ለሚሰሩ ሰዎች ጥሩ ነገር ይሆናል ብዬ አስባለሁ። ለማንኛውም ግን እንደዚህ አይነት ንብረት በከተማችን ዋና ቦታ ቦሌ ለምትፈልጉ የቀረበ ነው። ካሬውም 727 ካሬ ነው። የፊት ለፊቱ ወደ 24 ሜትር ይረዝማል፣ ፊት ለፊቱ ግንባሩ ማለት ነው። በተረፈ ቤቱ እንደምታዩት የድሮ ትልቅ ቪላ ቤት ነው። አሁን ለሌላ ጉዳይ መሀሉ ውስጥ ውስጡ ተከፋፍሎ ስለሚገኝ ነው እንጂ ቤቱም ይዞታውም የቤቱ ራሱ ይዞታ ቆንጆ ነው። ስለዚህ አሁን ከዚህ ሁሉ በኋላ ዋጋው ስንት ነው እንደምትሉ ግልጽ ነው። ዋጋው መናገር ያስፈልጋል። ስለዚህ የዚህ ቤት ዋጋ የተጠራለት 80 ሚሊዮን ብር ነው። ቀርቦ መደራደር ይቻላልም ተብሏል። ለማንኛውም እንግዲህ ተቀራርቦ መነጋገርን የመሰለ ነገር የለም። ይህን ይመስላል አጠቃላይ የቤቱ ይዞታ። ውስጡ ተዟዙሬ ለማሳየት እየሞከርኩ ነው። ስለዚህ ይህም አለ ለማለት ነው። አዲስ ቱዴይ ቻናል እንግዲህ በከተማችን ላይ ያሉ ከትንሽ እስከ ትልቅ ንብረቶችን የሚሸጡ በተለይ ቤቶችና ይዞታዎችን እያቀረበ ይገኛል። በዚህም ብዙዎቻችሁ እቅድ ለማውጣት ወይም ደግሞ ያንን ቦታ መግዛት ለምትፈልጉም ጥሩ አጋጣሚ እንደሆነላችሁ በ comment ላይ የነገራችሁኝ ነው። አመሰግናለሁ። ይህን መረጃ ተጠቅማችሁ ለምትፈልጉት ወይም ለራሳችሁ ቤተሰቦች፣ ለጓደኞቻችሁ share በማድረግ ለሚፈልግ አድርሱልን እንላለን። በተረፈ በሌሎች ደግሞ እንደዚሁ በዛ ባሉ ቤቶች፣ መሬቶች ያሉትን ነገር ማቅረባችንን እንቀጥላለን። አዲስ የሆናችሁ subscribe በማድረግ የደውሏ ምልክት ተጭናችሁ ስትጠብቁ ቀጥታ notification ወይም ቪዲዮ መለቀቁን የሚያሳይ መረጃ ይመጣላችኋል። ዩቲዩብ እንደዛ ነው የሚሰራው። በዚህ መሰረት እንግዲህ አብረን እንቀጥላለን ማለት ነው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ከሰዓታት በኋላ ወይም በነገው ዕለት በዛ ያሉ ደግሞ ቤቶችን በከተማችንና በአዲስ አበባ ዙሪያ ጭምር ሳይቀር ይዤላችሁ ምቀርብ ይሆናል። ውድ ተመልካቾቼ ቤት ያላችሁ መሸጥ የምትፈልጉ contact አድርጉን፣ እናስተዋውቅላችኋለን፣ ገዢ እናመጣላችኋለን። ዘመናዊ አሰራርን ለማስፈን እየሞከርን ነው። በየትም ቦታ ሳትወጡ ሳትወርዱ የከተማችን ዋጋ፣ የቤቶች ዋጋ ምን ያህል እንደሆነ እንድትረዱ የሚጠቅማችሁ ወሳኝ የሆነ የዩቲዩብ ቻናል ነው። ስለዚህ ቤቶቻችሁን በእኛ ቻናል እንድታስተዋውቁ የሚሸጡትን እንጋብዛለን። ሁሌም እንደምንለው እንግዲህ አንድን ቤት ለመግዛት ብዙ ቦታ ከመዟዟር የተወሰነ ድካምን ሊቀንስ የሚችል የት ምን ይገኛል የሚለውን ነገር ለመረዳት የምትችሉበት ቻናል ነው ብዬ አምናለሁ። ይህን መረጃ እንግዲህ ማግኘት በራሱ የምትሰሩትን እቅድ ለማስተካከልም ሆነ የት ሰፈር ምን በምን ኃይል በምን ያህል ገንዘብ ምን ማግኘት ልትችሉ እንደምትችሉ በመጠኑ ያሳያል። በእርግጥ ሁሉንም የከተማችን ቦታ አልዳሰስንም። ወደፊት ግን ኃይላችን አጠናክረን የምንቃኘው ይሆናል። ያላችሁን ሀሳብ አስተያየት ጻፉልኝ። በተረፈ ይሄኛውም በምታዩት መልኩ ነው። ቅርጹም የዚህ መሬት እና የድሮ ትልቅ ቤት ቪላ ቤት ነው። ይህንን ደግሞ ለምትፈልጉ ቀርባችሁ ተነጋገሩ። በተረፈ like፣ share እያደረጋችሁ እንግዲህ ቻናሉ እንዲያድግ አስተዋጽኦ አድርጉ። ወደፊት ደግሞ ሌሎች ነገሮችን ኮንዶሚኒየሞችን ሳይቀር ጨምረን የምናቀርብበት ዝግጅት ይኖረናል። መልካም ጊዜ። ቻው ቻው።